የአብርሃም እቅፍ በሚል ርዕስ ይሆናል። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ጀምሮ አንድ ታሪክ እናገኛለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት በምሳሌ ካስተማራቸው ትምህርቶች ውስጥ አንዱ ነው። በአንድ ከተማ ውስጥ ሁለት አይነት ሰዎች ይኖሩ ነበር። አንዱ እጅግ ሲበዛ ባለጸጋ ነው። ምንድን ነው አንዱ? ንገሩኝ። ባለጸጋ ነው። ሁለተኛው ደግሞ እጅግ ሲበዛ ደግሞ ድሃ ነው። አንዱ ባለጸጋ ነው፣ ሌላኛው ደግሞ ምንድን ነው? ድሃ ነው። ግን ሁለቱም የሚኖሩት በአንድ ከተማ ውስጥ ነው። ሁለቱም የሚኖሩት በሁለቱ መካከል ግን የኑሮ ምን አለ? ልዩነት አለ። የደረጃ ልዩነት አለ። ይሄ ባለሀብቱ እጅግ የተዋቡ ውድ የሆኑ ልብሶችን የሚለብስ ነው። ድሃው ግን እንኳን ውድ የሆኑ ልብሶችን ሊለብስ ይቅርና የሚመገበው ምግብ ግን የሌለው ነው። መመገብ እንኳን የማይችል ነው። እንደውም ከባለጸጋው ባለጸጋው በልቶት ውሾቹ በልተውት ውሾቹ የሚበሉትን ምግብ እንኳን ለመመገብ የተመኘ ግን እሱንም ያላገኘ፣ በዛ ላይ ደግሞ ሰውነቱ በቁስል የተመታ ነው። በምን የተመታ ነው? በቁስል የተመታ ነው። ከዛም የተነሳ በቁስል የተመታ ስለሆነ ውሾች ቁስሉን እየመጡ ይልሱለት ነበር። ድሃው ያዳ ተመልከቱ፣ ባለጸጋው ባለሀብቱ ባለጸጋው ያላደረገለትን ርኅራኄ ማን ያደረገለት? ውሻ አድርጎለታል። ተመልከቱ፣ ከህመሙ ውሾቹ ሲልሱለት እረፍት ያገኝ ነበር። ነገር ግን ሁሉን የሚያስተካክለው ሁሉን እኩል የሚያደርገው ሞት መጣ። ሁለቱም ሞቱ። ባለጸጋውም ሞተ፣ ድሃውም ሞተ። በዛ በሉቃስ ወንጌል ላይ ስትመለከቱ እንዲህ ነው የሚለው፣ ባለጸጋው ሞተ ተቀበረ የሚላቸዋል። ተመልከቱ። ባለጸጋው ምን ሆነ አለ? ሞተ ተቀበረ ይላል። ተቀበረ። የባለጸጋውን ምን አለ? ሞተ ተቀበረ አለ። ቀጠለና ምን አለ ደግሞ ወረድ ብላችሁ ስትመለከቱ ድሃው ሞተ ይላል። ተመልከቱ። ድሃው ሞተ ይልና ምን ይላችኋል መሰላችሁ? መላእክት መጥተው ድሃውን ወደ አብርሃም እቅፍ ወሰዱት። ወደ ማን ወሰዱታል? ወደ አብርሃም እቅፍ ወሰዱታል። የዚህ ደግሞ የድሃውን ስም ጠቅሷል። ተመልከቱ። አልዓዛር ሞተ። ተመልከቱ። አልዓዛር ሞተ። ድሃው ማን ነው የሚባለው? አልዓዛር። የሀብታሙ ስም ግን ምን አለ? መጽሐፍ ቅዱስ ውስጥ ምን አለ? አልተጠቀሰም። አልተጠቀሰም። ተመልከቱ። አሁን እዚህ ላይ በጣም የምናያቸው ነጥቦች አሉ። በጣም መሰረታዊ ቁም ነገሮች ያሏቸው ነጥቦች አሉ መመልከት የሚገባ። ሀብታሙ ሞተ። ተመልከቱ። ሀብታሙ ሲሞት ምንድን ነው ያለው መጽሐፉ? ተቀበረ አለ። የመጀመሪያ ስሙን አልጠቀሰም። ተመልከቱ፣ ስሙን አላነሳም። የእኛ ሊቃውንት ናቸው በኋላ በትርጓሜያቸው ያ ባለጸጋ ነዌ እንደሚባል የነገሩ እንጂ መጽሐፉ አልጠቀሰንም። የድሃው ስም የተነሳው ተመልከቱ፣ የባለጸጋው ስም ያልተጠቀሰው ባለጸጋው ተመልከቱ በመንግስተ ሰማያት ምንም አይነት ዕጣ ፋንታ እንደሌለው ከሕይወት መዝገብ መደምሰሱን፣ መረሳቱን፣ መዘንጋቱን ሲገልጥ ስሙን አልጠቀሰውም። የማንን? የሀብታሙ ስም አልጠቀሰውም። ስም አልጠቀሰውም። ነገር ግን በመንግስተ ሰማያት ጽዋ ተርታ ያለው ዕጣ ፋንታ ያለውን ድሃውን ግን በምኑ ጠራው? በስሙ ጠራው። በስሙ ጠራው። ይሄ ብቻ አይደለም። ያ ባለጸጋ ሞተ ተቀበረ ነው የሚለን። ተመልከቱ። ሞተ ተቀበረ ነው ያለው። ሞተ ተቀበረ ያለበት ምክንያት ተመልከቱ። ያ ባለጸጋ በሕይወት ዘመኑ በምቾት የኖረ ነው። ተመልከቱ። ፍቃደ ስጋውን ሲፈጽም፣ ፍቃደ ስጋውን ሲከተል፣ አንድም ቀን ራሱን ለንስሐ ያላዘጋጀ፣ ራሱን ለእግዚአብሔር ያላስገዛ፣ በኃጢአት ላይ ኃጢአትን እየጨመረ በድሎት በቅንጦት የኖረ ሰው አስቀድሞ እሱ በቁሙ የሞተ ነው። ተመልከቱ። ሞት በሶስት ይከፈላል። በስንት ይከፈላል? ሞት በሶስት ይከፈላል። አንዱ ሞተ ሕሊና ይባላል። ሁለተኛ ሞተ ስጋ ይባላል። ሶስተኛ ሞተ ነፍስ ይባላል። ሞተ ሕሊና ሰዎች በቁማቸው እያሉ እየተንቀሳቀሱ፣ እየተራመዱ፣ እየበሉ፣ እየጠጡ፣ እየሰሩ ነገር ግን ንስሐን ገንዘብ ሳያደርጉ የክፉ ሐሳብ ተገዢ ሆነው በኃጢአት ላይ ኃጢአትን፣ በበደል ላይ በደልን፣ በክፋት ላይ ክፋትን እየጨመሩ የሚኖሩ ንስሐ ያልገቡ ሰዎች ምን ይባላሉ? ሞተ ሕሊና ይባላሉ። ንስሐ ያልገቡ ሰዎች ሞተ ሕሊና ይባላሉ። ሞተ ስጋ የሚባለው ደግሞ ምንድን ነው? የነፍስ ከስጋ መለየት ነው። ይሄ ማንኛውም ሰው የማይቀርለት ሁላችንም የምንሄድበት የነፍስ ከስጋ መለየት። ሞተ ነፍስ የሚባለው ደግሞ ምንድን ነው? ሰው ተመልከቱ፣ ሞተ ሕሊና ከሆነ ፍጻሜው ምንድን ነው የሚሆነው? ማለት ሞተ ነፍስን ነው። የሲኦል ፍርደኛ ሲሆን ወደ ገሃነም ሲገባ ያ ሞተ ነፍስ ይባላል። በነፍሱ የሞተ ነው። በነፍሱ የሞተ ነው። ተመልከቱ፣ ያ ባለጸጋው ነዌ አስቀድሞ ቢሆን ምን ነበር ማለት ነው? ሞተ ሕሊና ነበረ። ተመልከቱ፣ ሞተ ሕሊና ነበረ። ንስሐ ያልገባ ነበረ። እግዚአብሔርን የማያውቅ ነበረ። ለድሆች ምጽዋትን የማይሰጥ፣ ድሆችን የማይጠቅም እጅግ ሲበዛ ጨካኝ ነበረ። አስቀድሞ በቁሙ ሞተ ሕሊና ስለነበረና በእግዚአብሔር ዘንድ ምሕረት እንደማያገኝ ምሕረት እንደሌለው ሲገልጥ ምን አለ? ተቀበረ፣ ተቀበረ። ያ ድሃው ግን ተመልከቱ፣ ያ ድሃው ግን አለ ሞተ። መላእክትም መጥተው ወዴት ወሰዱታል? ወደ አብርሃም እቅፍ ወሰዱት። ወደ ማን ወሰዱታል? ወደ አብርሃም እቅፍ ወሰዱት። አሁን ጉዳዩ ተመልከቱ፣ ሀብታም መሆንና ድሃ መሆን አይደለም። እዚህ ላይ ተመልከቱ፣ ጉዳዩ ሀብታም የመሆንና ድሃ የመሆን ጉዳይ አይደለም። ሀብታም ስለሆነ ብቻ፣ ሀብታም ስለሆነ ብቻ መንግስተ ሰማያትን የማያገኝ፣ ሀብታም ስለሆነ ብቻ የሚፈረድበት ወይም ደግሞ ድሃ ስለሆነ ብቻ መንግስተ ሰማያትን የሚያገኝ ወይም የማይፈረድበት ሆኖ አይደለም። ተመልከቱ፣ ልዩነቱ ምን መሰሉት? ሀብታም ሆኖ በሀብቱ ምን ሰራበት? ድሃም ሆኖ በድህነቱ ምን አደረገበት ነው። ያ ባለጸጋው በእኛ ትርጓሜ ነዌ እየተባለ የተጠራው ሰው በሀብቱ ምንም ያላደረገ ተመልከቱ፣ በሀብቱ ያላተረፈ፣ እንደውም በሀብቱ መልካም ነገሮችን አድርጎ ከማትረፍ ይልቅ በሀብቱ ግን ጭካኔን ያሳየ፣ በሩ ላይ የወደቀውን ድሃ ያልመገበ፣ ምጽዋት ያልሰጠ ሰው ነው። ያ ድሃ ግን ተመልከቱ፣ ያ ድሃ ግን ድህነት ሳያሳሳው፣ ድህነትን ምክንያት ሳያደርግ፣ ድህነትን ምክንያት ሳያደርግ፣ ድሃ መሆኑን እንደ ምክንያት ሳይቆጥር፣ ነገር ግን ለአምላኩ የታመነ ነው። ተመልከቱ፣ ለእግዚአብሔር የታመነ፣ ለእግዚአብሔር የተገዛ ነበር። ብዙ ሰው ወይ ሀብቱን ወይ ድህነቱን ለኃጢአት ምክንያት ያደርጋል። ብዙ ሰው ተመልከቱ፣ ንስሐ ላለመግባትም ድህነቱን ወይ ምክንያት ያደርጋል፣ ወይ ሀብቱን ምክንያት ያደርጋል። አንዳንዱ የሚሰራው ስራ ተመልከቱ፣ ወይ ነጋዴ ከሆነ ወይም በሀብት የተትረፈረፈ ከሆነ ራሱ የስራ ጠባይ ወይ የምሰራው ስራ በራሱ እኔን ለኃጢአት የሚገፋፋኝ ነው የሚላል። ድሃው ደግሞ ተመልከቱ፣ ምበላው የለኝ፣ ምጠጣው የለኝ፣ ለራሴ ተቸግሬ የምኖር እንዴት አድርጌ ነው ተመልከቱ፣ እንዴት አድርጌ ነው ሌላው ሰው የሚያደርገው ላደርግ የሚችለው? ስለዚህ ድሃ በመሆኔ ብቻ እየቀማው፣ ማጅራት እየመታው፣ እየሰራው፣ እየዘረፍኩ መኖር አለብኝ የሚላል። ነገር ግን ያ በሉቃስ ወንጌል የተመለከትነው አልዓዛር ተብሎ የተጠቀሰው ድሃው ግን እንዲህ አይነት ማንነት የሌለው ተመልከቱ። እንደው ድህነቱ ወደ እግዚአብሔር እንዲቀርብ እንዲያተርፍ ያደረገ። ስለዚህ ይሄ ሞተ፣ ወደ አብርሃም እቅፍም መላእክት ወሰዱት አለ። ተመልከቱ። ለምንድን ነው አብርሃምን የጠቀሰው? ለምንድን ነው ይስሐቅን ያልጠቀሰው? ለምንድን ነው ያዕቆብን ያልጠቀሰው? ለምንድን ነው ሌሎች አባቶችን ያልጠቀሰው? በተለየ ሁኔታ አብርሃምን የጠቀሰው ለምንድን ነው? በመንግስተ ሰማያት ተመልከቱ፣ በገነት ውስጥ አብርሃም ብቻ አይደለም ያለው አይደል? ብዙ ቅዱሳን አሉ እኮ ተመልከቱ። ነገር ግን ከብዙዎቹ ቅዱሳን መካከል ግን ማንን ነው የጠቀሰው መጽሐፉ? አብርሃምን ጠቀሰው። አብርሃምን የጠቀሰው ስለ ሁለት ነገር ነው። ስለ ሁለት ነገር ነው። የመጀመሪያው አብርሃም ስርወ ሃይማኖት ነው። የሃይማኖት ስር መሰረት ነው። ተመልከቱ። የሃይማኖት ምንድን ነው? መሰረት ስር ነው። ተመልከቱ። ለዚህ ጠራው አብርሃምን። በሁለተኛና በዋነኝነት ግን ተመልከቱ፣ የአብርሃምን ደግነት ተመልከቱ። የአብርሃምን ደግነት የነዌን፣ የሀብታሙን፣ የባለጸጋውን ክፋት፣ ጭካኔ ለማነጻጸር አብርሃምን ጠራው። ተመልከቱ። አብርሃም የሚታወቀው በምኑ? በደግነቱ ነው፣ በእንግዳ ተቀባይነቱ ነው። ተመልከቱ። ድንኳን ደኩኖ የተራቡትን የሚያበላ፣ እንግዳ የሚቀበል፣ እንደውም ተመልከቱ፣ እንግዳ ካጣ እንኳን እንግዳ የለም ብሎ የሚራብ፣ ስለተራቡት የሚራብ ብቻ ሳይሆን እንግዳ በማጣቱ ብቻ የሚራብ አባት ነው። ተመልከቱ። በአብርሃም ደግነት፣ በአብርሃም ደግነት፣ በአብርሃም እንግዳ ተቀባይነት፣ በአብርሃም የተቸገሩትን ጠያቂነት የነዌን የባለ ሀብቱን ጨካኝነት ተመልከቱ። ጨካኝነት፣ ደግ አለመሆን ይገልጽ ዘንድ የአብርሃምን ስም ጠራው። የአብርሃምን ስም ጠቀሰው። የአብርሃምን ስም ጠቀሰው። አነሳ አብርሃም። ከዛ በኋላ ግን መላእክት ወዴት ወሰዱታል? ወደ አብርሃም እቅፍ ወሰዱት። ምን ማለት ነው? ወደ አብርሃም እቅፍ ማለት የአብርሃም እቅፍ ስንል በዋናነት ስድስት ነገሮችን ማለት ነው። ስንት ነገሮችን ማለታችን? ስድስት ነገሮችን ማለታችን። የመጀመሪያው የአብርሃም እቅፍ የተባለው ወይም የአብርሃም እቅፍ የተባለችው የጻድቃን ሞታቸውና ረፍታቸው የአብርሃም እቅፍ ትባላለች። ተመልከቱ። የጻድቃን ምናቸው? ሞታቸው። ተመልከቱ። እንደ ጻድቁ እንደ አብርሃም ነው ሞታቸው። ስለዚህ የጻድቃን ሞታቸው ረፍታቸው ምን ተባለች? የአብርሃም እቅፍ ተባለች። የአብርሃም እቅፍ ተባለች። እኛም ተመልከቱ፣ ለቅሶ ቤት ሄደን ሰው ስናጽናና፣ ያዘኑትን ስናጽናና ምንድን ነው የምንለው? ምንድን ነው የምንለው? ከአብርሃም ጎን ያኑርልን፣ ከአብርሃም እቅፍ ያኑርልን፣ ከአብርሃም አጠገብ ያሳርፍልን ብለን እንጠቅሳለን። ምን ማለታችን ነው? ማለታችን ያ የወንድማችንን፣ የባልንጀራችንን፣ የወገናችንን፣ የዘመዳችንን ያን የሞተውን ነፍስ ተመልከቱ፣ ነፍሱን ሞቱን የጻድቃን ሞት አድርግልን፣ የጻድቃን እረፍት አድርግልን ስንል ምን እንላለን? ተመልከቱ፣ በአብርሃም እቅፍ አኑርልን እንላለን። አንዱ የአብርሃም እቅፍ ስንል ይሄ ማለታችን። ሁለተኛው የአብርሃም እቅፍ ማለት ወይም የአብርሃም እቅፍ የተባለችው የክብርና የእረፍት ስፍራ ነች። የክብርና የምን የእረፍት ስፍራ ነች። በጣም ቅርብ የሆኑ ሰዎች የሚቀመጡበት የሚከበሩበት ስፍራ ነው። በዛ በዮሐንስ ወንጌል ምዕራፍ 3 ቁጥር 23 ላይ ስትመለከቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ በጸሎተ ሐሙስ ሐዋርያቱን ሰብስቦ ራት ከበላ በኋላ ከእናንተ መካከል አሳልፎ የሚሰጠኝ አለ አለ። የወደው ጌታን የወደውን ተመልከቱ። ለጌታ ቅርብ የሆነው ወደ ደረቱ ተጠጋ ይላቸዋል። ወደ ደረቱ ተጠጋ ማለት ወደ አብርሃም እቅፍ ማለት የአብርሃም እቅፍ ማለት ቀረቤታን ነው የሚያሳየው። ተመልከቱ። አንድ ሰው በክብር በእረፍት የሚቀመጥበት። ስለዚህ እኛ ሙታን ሞት ያገኛቸውን ወገኖቻችንን በአብርሃም እቅፍ ውስጥ አኑርልን፣ በአብርሃም ጎን አኑርልን ስንል ምን ማለታችን ነው? ተመልከቱ። በእረፍት በክብር አሳርፍልን፣ ክብርን ስጥልን፣ እረፍትን ስጥልን ማለታችን። ይህ ስንተኛው ነው? ስንተኛው ነው? ስንተኛው ነው? ሁለተኛው። ሶስተኛው የአብርሃም እቅፍ የተባለችው ለአብርሃም የተገባችው ቃል ኪዳን ነች። የአብርሃም ቃል ኪዳን ያቺ ምን ትባላለች? የአብርሃም እቅፍ ትባላለች። በማቴዎስ ወንጌል ምዕራፍ 8 ቁጥር 11 ላይ እንዲህ ይላል፣ ብዙዎች ይላል፣ ተመልከቱ፣ ብዙዎች ከምስራቅና ከምዕራብ ይመጣሉ። ከየት ይመጣሉ አለ? ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ ይላል። ቤት ይቀመጣሉ አለ፣ በመንግስተ ሰማያት ይቀመጣሉ። ይህ አምላካዊ ቃል ኪዳን ነው። ተመልከቱ፣ ብዙዎች ተመልከቱ፣ ከምስራቅና ከምዕራብ ይመጣሉ። የአብርሃምን ሃይማኖት ሃይማኖታቸው በማድረጋቸው፣ የአብርሃምን ምግባር ምግባራቸው በማድረጋቸው ከአብርሃም ጋር በምን ይቀመጣሉ? በመንግስተ ሰማያት ይቀመጣሉ። በመንግስተ ሰማያት ይቀመጣሉ። ስለዚህ በአብርሃም እቅፍ ውስጥ ስንል ማለት ነው ከአብርሃም ጋር በመንግስተ ሰማያት የመቀመጥ ቃል ኪዳን ነው። ተመልከቱ፣ የመቀመጥ ቃል ኪዳን። ስለዚህ ለቅሶ ቤት ሄደን የሚያዝኑ ሰዎችን ስናጽናና በአብርሃም እቅፍ ውስጥ አኑርልን፣ በአብርሃም ጎን አስቀምጥልን ስንል ምን ማለት ነው? በመንግስተ ሰማያት አሳርፍልን፣ በመንግስተ ሰማያት አስቀምጥልን ማለት ነው። ይህ ስንተኛው? ሁለት፣ ሶስተኛው፣ አራተኛው በአብርሃም እቅፍ ውስጥ አኑር ማለት ተመልከቱ፣ ቅዱሳን በተለይ ቅዱሳን አረፍተ ዘመን ከገታቸው በኋላ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለፍርድ ለዳግም ፍርድ እስከሚመጣበት በዛ በገነት ውስጥ በተለየ ሁኔታ የሚቀመጡበት ስፍራ አለች፣ ስፍራ አለች። ይሄን ጠርጡለስ የተባለው የክርስቲያናችን ቅዱስ አባት ይሄን ብሎታል። ተመልከቱ፣ የተለየች ስፍራ አለች። ያቺ አለ የአብርሃም እቅፍ ነች ይላታል ጠርጡለስ። ማን ይላታል? የአብርሃም እቅፍ። ቅዱሳን በተለየ ሁኔታ የሚቀመጡባት በተለየ ሁኔታ ለእነሱ ተብላ የተዘጋጀች ስፍራ አለች። ያቺ የአብርሃም እቅፍ ትባላለች ይላል ጠርጡለስ። ጠርጡለስ። ይህ ስንተኛው ነው? አራተኛው። አምስተኛው የአብርሃም እቅፍ የተባለችው ገነት ናት። ገነት ናት። የአብርሃም እቅፍ የአብርሃምን ሃይማኖታቸው ተመልከቱ። የአብርሃምን በጎ ስራ ስራቸው ያደረጉ ሰዎች ተመልከቱ፣ ምንን ይወርሳሉ? ገነትን ይወርሳሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ከፍቶልናል። ተመልከቱ፣ ከፍቶልናል። ወደዛ ወደ ተከፈተችው ርስት መንግስተ ሰማያት ለመግባት ግን ምን ያስፈልጋል? የአብርሃም ሃይማኖት ያስፈልገናል። የአብርሃም ምግባር ያስፈልገናል። አብርሃም በምድር ላይ የሰራቸው በጎ ነገሮች ሁሉ ያስፈልጋል።
ስናደርግ ያን ሰዓት ተስፋ የምናደርጋትን ገነትን እንወርሳለን። የአብርሃም እቅፍ የተባለች እሱ ነች። ወገኖቻችንን ዘመዶቻችንን በአብርሃም እቅፍ ስር አኑር ስንል ገነትን አውርስልን፣ ገነትን ስጥልን፣ በገነት አኑርልን ማለታችን፣ አኑርልን ማለታችን። ይሄ ስንተኛው ነው? አምስተኛው። ስድስተኛውና የመጨረሻው በአብርሃም እቅፍ ውስጥ አኑር ማለት ሕያውነትን ስጥ ማለታችን ነው። ሕያውነትን ስጥ። ምክንያቱም በማቴዎስ ወንጌል ምዕራፍ 22 ቁጥር 31 ላይ ስትመለከቱ እንዲህ ይላል፣ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል። ተመልከቱ። እኔም የማን አምላክ ነኝ አለ? የአብርሃም የይስሐቅ የያዕቆብ አምላክ ነኝ። ይሄን ካለ በኋላ ወረድ ይልና ምን ያህል ከዛ እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። እኔ አለ እኔ የሕያዋኑ ሕያው የሆኑት የአብርሃም የይስሐቅ የያዕቆብ አምላክ ነኝ። የያዕቆብ አምላክ ነኝ። ስለዚህ በአብርሃም እቅፍ ውስጥ አኑር ስንል ሕያውነትን ስጥ፣ ዘላለማዊነትን ስጥ እያለ ሕያውነት ነች የአብርሃም እቅፍ የተባለችው፣ የአብርሃም እቅፍ ተብላ የተጠራችው። ያ የሞተው ድሃው የሄደው ወዴት ነው? ወደ አብርሃም እቅፍ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ከዚች ከአብርሃም እቅፍ ውስጥ የአብርሃም እቅፍን ገንዘብ ማድረግ ከፈቀድን፣ በአብርሃም እቅፍ ውስጥ መኖር ከፈቀድን፣ በአብርሃም እቅፍ ውስጥ መቀመጥ ከፈለግን፣ የአብርሃምን እቅፍ ሕይወታችን ማድረግ ከፈለግን ሶስት ነገር ይጠበቃል። እነዚህ ሶስቱን ማድረግ ግዴታችን ነው። እነዚህ ሶስቱን ነገሮች ካላደረግን የአብርሃም እቅፍን ገንዘብ ማድረግ አንችልም። በአብርሃም እቅፍ ውስጥ፣ በአብርሃም ጎን ውስጥ፣ በአብርሃም አጠገብ ውስጥ መኖር አንችልም። የመጀመሪያው እምነት ነው የሚያስፈልገን። የመጀመሪያው እምነት ያስፈልጋል። ፍጹም የሆነ እምነት። እኔ ፈጣሪ አለኝ፣ እኔ ፍጡር ነኝ ብሎ ማመን፣ ፍጡርነትን አምኖ የፈጣሪን ሀሎት መኖር መቀበል። ከዛ ነው የሚጀምረው። ከዛ መቀበል ይኖራል። በስላሴ አንድነትና ሶስትነት ማመን አለብን። ማመን አለብን። በሚስጥረ ስጋዌ ማመን አለብን። በስጋው ደግሞ ዘላለማዊነት ማመን አለብን። ስጋው ዘላለማዊ ሕይወትን እንደሚሰጥ ማመን አለብን። ቅዱስ መጽሐፍ ያመነ የተጠመቀ ይድናል ይላል። ተመልከቱ። ያመነ የተጠመቀ ይድናል። ማመን መጠመቅ እንደሚያድን ማመን አለብን። እምነት ሳይኖረን የአብርሃም እቅፍን ገንዘብ ማድረግ አንችልም። በአብርሃም እቅፍ ውስጥ መኖር አንችልም። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ፍጹም የሆነ እምነት ያስፈልገናል። ርቱዕ የሆነ ሃይማኖት ያስፈልገናል። ርቱዕ የሆነ እምነት ያስፈልገናል። ቤተክርስቲያን ስንመጣ፣ ስጋ ወደሙ ስንቀበል፣ ሚስጥራትን ስንፈጽም፣ አምልኮተ እግዚአብሔር ስንፈጽም በፍጹም እምነት ነው መሆን ያለበት። ጸበሉን ስንጠጣ በፍጹም እምነት፣ እምነቱን ስንደባበስ በፍጹም እምነት፣ ቅዱሳኑን አማልዱን፣ አስታርቁን፣ ይቅርታ አሰጡን ብለን ስንማጸን በፍጹም እምነት፣ በፍጹም እምነት ቃል ኪዳናቸው እንደሚጠብቀን፣ ከቃል ኪዳናቸው በረከት ረድኤት በማለት እዚህ መተን፣ አሁን እዚህ ቤተክርስቲያን ውስጥ መተን ስንወድቅ፣ ስንሰግድ፣ ስንጸልይ በፍጹም እምነት ነው እግዚአብሔር በረከቱን ረድኤቱን እንደሚሰጠን፣ እንደሚጠብቀን፣ ልመናችንን ጸሎታችንን ተቀብሎ የልባችንን በጎ መሻት እንደሚፈጽምልን ማመን መቻል። ይህ ነው ፍጹም እምነት። ፍጹም እምነት፣ ፍጹም እምነት። ተመልከቱ። የመጀመሪያው ፍጹም እምነት ያስፈልጋል። ሁለተኛው የሚያስፈልገን በጎ ምግባር፣ በጎ ስራ፣ መልካም ስራ ያስፈልጋል። እምነት ብቻውን አያድንም፣ አያድንም ብቻውን እምነት። እምነት አንዱ ነው። ተመልከቱ።
በእምነት ብቻ መዳን አይቻልም። ተመልከቱ። አለዚያ ይሄ መናፍቃኑን መምሰል በእምነት ብቻ መዳን አይቻልም። ይህን ቅዱስ ያዕቆብም ነግሮናል በመልእክቱ ላይ። በቃ ከስራ የተለየ እምነት ሙት ነው። ከስራ የተለየ እምነት ሙት ነው። ከእምነት የተለየ ስራ ምንድን ነው? እምነት ሁለቱም መለያየት ናቸው። ሁለተኛው በጎ ስራ፣ መልካም ስራ ማመን ብቻ አይደለም። ለወገኖቻችን፣ ለዘመዶቻችን፣ ለባልንጀሮቻችን፣ ለምናቃቸው፣ ለማናቃቸው በጎ ነገርን ማድረግ፣ መልካም ስራ መስራት፣ በህይወታችን በዘመናችን መልካም ስራ ሰርተን ለማለፍ እሱን መጠየቅ ያለብን። ይሄ ድሃ እኮ ተመልከቱ፣ ድሃ ስለሆነ ብቻ እኮ አይደለም። ቅድም እንደነገርኳችሁ በአብርሃም እቅፍ ውስጥ የተገኘ መላእክት ወደ አብርሃም እቅፍ ውስጥ አልዓዛርን የወሰዱ ድህነቱን አይተው አይደለም፣ በሰብአዊነት እኮ አይደለም። ምንም እንኳን ድሃ ቢሆንም ግን ምንድን ነው? በጎ ስራ ስላለው፣ መልካም ስራ ስላለው፣ በጎ ምግባር ስላለው። ሰው አወቀንም አላወቀንም፣ አሰሪዎቻችን አወቁንም አላወቁንም፣ አብረናቸው የምንሰራቸው ሰዎች አወቁንም አላወቁንም፣ ሁሌ ግን እኛ ምን አይነት ጠባይ ለማሳየት በጎ ምግባር፣ በጎ ምግባር። ብዙ ጊዜ ሰው ይበላሻል። አንዳንዴ እንቀብጣለን። ሰው ሀገር ነው፣ ባዕድ ሀገር ነው፣ የት ያውቁኛል፣ የት አውቃቸዋለሁ፣ ምን ያመጧል፣ የት እንተዋወቃለን፣ ስሜን አጠፉት፣ ግፋ ቢል የተወሰነ ዓመት ነው የምቆየው እያል ተመልከቱ። ይሄን እየቆጠርን የማይሆን ስራ የምንሰራ ሰዎች አለን። እኛ ግን ሰዎች ስላወቁን ስላላወቁን፣ ስለተዛመዱን ስላልተዛመዱን አይደለም። ምንድን ነው ክርስትናችን በጎ ምግባርን እንድንይዝ ስለሚያስገድደን፣ መልካም ምግባር እንድንይዝ፣ መልካም ስራ እንድንሰራ ስለሚያስገድደን፣ መልካም ስራ ሰው አየ አላየ፣ ካሜራ ኖረ አልኖረ፣ ተደብቀን የምናደርገው ክፉ ነገር ሊኖረን አይገባም። ሁሌም ቢሆን ምን ስለ በጎ ምግባርን ስራ፣ መልካም ስራ መስራት፣ ይሄ ነው ከኛ የሚጠበቀው። እሱ ነው ተመልከቱ፣ እኛን የአብርሃምን እቅፍ የሚያሰጠን፣ በአብርሃም እቅፍ ውስጥ እንድንኖር የሚያደርገን ሁለተኛው ምንድን ነው? በጎ ምግባር፣ ስነ ምግባርን መላበስ፣ ስንነጋገር፣ ስንወያይ በጨዋ ደንብ፣ በጨዋ ደንብ ወገኖች፣ በመጯጯህ፣ በመሰዳደብ፣ በመተቻቸት፣ በመናናቅ፣ በማንጓጠጥ፣ በማስቆጣት አይደለም። ተመልከቱ፣ አንደበታችን ምን የሆነ ነው መሆን ያለበት? የተቀመመ የክርስቲያን ሕይወት እሱ ስለሆነ ይሄ ሁለተኛው። ሶስተኛው ሚስጥራትን መፈጸም። እኛን በአብርሃም እቅፍ ውስጥ የሚያኖረን ሚስጥራትን መፈጸም። ሚስጥራት በቀኖናችን በሃይማኖታችን እንድንፈጽማቸው የሚያስችሉ ሚስጥራት አሉ። ከእነዚህ ውስጥ አንዱ የክርስቶስን አማናዊ ስጋና ደም መቀበል ነው። ይሄ ግዴታችን ነው። መጽሐፍም ያለን ምንድን ነው? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ደግሞ ምን ይላል? ይፈረድበታል። ይፈረድበታል። ከፍርድ ለማምለጥ ተመልከቱ። ከፍርድ አምልጦ ዘላለማዊ ሕይወትን ለማግኘት፣ ዘላለማዊ ሕይወት ደግሞ የተባለችው የአብርሃም እቅፍ ነች። ተመልከቱ፣ የአብርሃም እቅፍ ነች ዘላለማዊ ሕይወት የተባለችው። በአብርሃም እቅፍ ውስጥ ለመኖር ስጋውን መብላት ደሙን መጠጣት ግድም ያስፈልጋል። የመማራችን አጠቃላይ የሌሎች ሁሉ ማህተባችን ስጋው ደሙ ነው። ወገኖች፣ ራሳችን በንስሐ አዘጋጅተን ራሳችን ለንስሐ አብቅተን ስጋው ደሙን መቀበል። ግን ተመልከቱ፣ ያ ባለሀብቱ ነዌ በጣም የሚገርማችሁ ሄዶም ማለት ነው ማዘዝ ነው የሚያምረው። አይታችሁ እንደሆነ ምንድን ነው የሚለው እዛ መጽሐፉ ላንብብላችሁና እንዲህ ይላል።
ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል ስቃይ ያለውና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኛል። ቅዱስ ዮሐንስ አፈወርቅ የተባለው የቤተክርስቲያናችን ሊቅ ይህን ሲተረጉሞ ነዌ ተመልከቱ፣ ያ ባለሀብቱ አሁንም ተመልከቱ፣ አልዓዛርን እንደ አገልጋዩ ነው የሚቆጥረው ይላል። እንደ አገልጋዩ ነው የሚቆጥረው። የእሱ ቃጠሎ ማብረጃ አድርጎ ነው አሁንም የሚያስበው። አሁንም አልተለወጠም ይላል። አልተለወጠም፣ ተከትሎት ሄዷል ማለት ነው። ስለዚህ አሁንም አልዓዛርን ዝቅ አድርጎት ነው የሚያየው። አሁንም እሱን የሚያስታግስለት ነው የለመነው። አብርሃም ግን አባት ስለነበር ልጄ እያለ ነው የመለሰለት። ተመልከቱ፣ ልጄ እያለ ነው የመለሰለት። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች በምድር ላይ ምንሰራቸውን ጉድለቶች እንተው፣ ጥፋቶቻችን እንተው። መጽሐፍ ስራችን ነው የሚከተለው። በጎ ስራ ከሰራን ያ ስራችን ተከትሎ ይሄዳል። መጥፎ ስራ ከሰራንም ያ ስራችን ተከትሎ ይሄዳል። ስለዚህ በአብርሃም እቅፍ ውስጥ ተመልከቱ ለመኖር እነዚህ ሶስቱን ነገሮች ማድረግ ይጠበቅብናል። እምነትን ገንዘብ ማድረግ፣ ምግባርን መስራት፣ ሚስጥራትን መፈጸም። እነዚህ ሶስቱን ነገሮች ማድረግ ከቻል በአብርሃም እቅፍ ውስጥ እንኖራለን። እግዚአብሔር አምላክ ይርዳን። አልዓዛርን በአብርሃም እቅፍ ውስጥ እንዳኖረ እኛንም በአብርሃም እቅፍ ውስጥ በመንግስተ ሰማያት ያኑረን። እግዚአብሔር ቸርነት የእናታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ሌላውን የንስሐውን ትምህርት ነገ እንማረዋለን። ነገ ትመጣላችኋል? እሺ ይስጥልኝ።
ለመምህራችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያወርስልን። የመከረን ያስተማረን አምላካችን ልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ወደ አባታችን ወስዳችኋለሁ።
ላስተማሩን ለመከሩን ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኛም በሰማነው የእግዚአብሔር ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የክብሩ ተሳታፊዎች እንድንሆን አምላካችን እግዚአብሔር ሁላችንንም በቸርነቱ ይርዳን። አጠር ያለ መዝሙር ዘምረን በጸሎት እንዘጋለን። አይተወኝም ጌታ ለካስ ይወደኛል። አይተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። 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 አይተወኝም ጌታ ለካስ ይወደኛል። አይተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ይለኛል። ዛሬም ስበድለው ልጅ ነሽ ይለኛል። ዛሬም ስበድለው ልጅ ነሽ ይለኛል። ዛሬም ስበድለው ልጅ ነሽ ይለኛል። አቤቱ አምላካችን እግዚአብሔር ሆይ የሰማነውን በልቡናችን አሳድርብን፣ ኃይለ አጋንንትን አርቅልን፣ መንፈስ ቅዱስን አቅርብልን። በቸርነትህ በምሕረትህ በረድኤትህ ሁላችንንም ጠብቀን። ከእመቤታችን ከወላዲተ አምላክ ከንጽሕተ ንጹሐን ከድንግል ማርያም ረድኤቷን በረከቷን ጣዕሟን ፍቅሯን ጸጋዋን ክብሯን አሳድርብን። የቸርነትህን የምሕረትህን ስራ ስራልን።